አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
አመፀኛው ክልስ በክፍል 23 ዳንኤል ሁክ በእስር ቤት ቆይታው በተለያዩ ምክንያቶች ከአንዱ ስፍራ ወደ ሌላው ስፍራ እየተቀየረ በእስር ክፍሎቹ ከሚገኙ ሌሎች እስረኞችም ጋር ጓደኝነቱን አጠናክሯል። ለትምህርት ያለው ፍቅር ከፍ ያለ በመሆኑ በእስር ቤቱ በፈቃዳቸው ከሚያስተምሩ በጎ ፈቃደኛ እስረኞች እውቀትን እየገበየም ቆይቷል። በችሎት ቀርቦ እንዲከራከር ጠበቃም ጭምር እንዲቆምለት በመሀል ዳኛው ተገልጾለታልና በቀጠሮ የምስክርና የመከራከሪያ ሀሳቦችን ለመስማትም ጊዜው ደርሷል። አመፀኛው ክልስ ክፍል 24 ቀጥሎ ይቀርባል።
አምስቱ ናይጄሪያኖች የዞን 4 ክልል ሻለቃ ቢሮ ገብተው በድንጋይ ደበደበን ብለው አመለከቱ። በሻለቃው ትዕዛዝ ለ4 ቀናት ያህል እጆቼንና እግሮቼን በሰንሰለት ታስሬ ለብቻዬ አንድ ክፍል ውስጥ ታሰርኩ። ከ4 ቀን በኋላ በሌሮይ አስተባባሪነት ራሳቸው ናይጄሪያኖቹ የዞን 4ን ሻለቃ ለምነው አስፈቱኝ። ከሁሉም ጋር ታረቅን። ኳስ ሜዳ በተፈጠረው ድብድብ ሁላችንም ተሳሳቅን። የኔና የሌሮይ ወዳጅነትም ይበልጥ ተጠናከረ። ግንቦት 5 ቀን 1992 ዓመተ ምህረት በነበረኝ የፍርድ ቤት ቀጠሮ ዳኞች የምስክሮችን ቃል ለመስማት በመወሰናቸው ከቀኑ 8 ሰዓት ዳኞች የምስክሮችን ቃል ማድመጥ ጀመሩ። አቃቢ ሕጉና የኔ ጠበቃ ቆመዋል። እኔም የተከሳሽ መቆሚያ ሳጥን ውስጥ ቆሜ የምስክሮቹን ቃል አዳምጣለሁ። አቃቢ ሕጉ አንደኛዋን ምስክር መጠየቅ ጀመረ። ስሞን ማን ልበል? ወይዘሮ አበባ ሸዋዬ። ዕድሜ? 32። ሥራው ምንድን ነው? ነጋዴ ነኝ። አድራሻ? ሐረር ከተማ ከፍተኛ 2 ቀበሌ 17 የቤት ቁጥር 856 ነዋሪ ነኝ። ተከሳሹን በአካል አይተውት ያውቃሉ? አዎ፣ አይቼው አውቃለሁ። ከተከሳሹ ጋር ጸብ ወይም ዝምድና አላችሁ? የለንም። ወይዘሮ አበባ፣ እስቲ ድርጊቱ በተፈጸመበት ዕለት ስላዩት ሁኔታ በግልጽ ለክቡር ፍርድ ቤቱ ያስረዱ። አቶ እንዳለ ዓለሙ የሥራ ደንበኛዬ ናቸው። ዕቃ ከሳቸው ላይ ነው የምገዛው። የአቶ እንዳለ ልጆችንም አውቃለሁ። ሐምሌ 4 ቀን 1988 ዓመተ ምህረት ከቀኑ 9 ሰዓት አካባቢ መርካቶ አቶ እንዳለ ሱቅ ውስጥ ነበርኩኝ። ባንኮኒ ተደግፌ ቆሜ ነበር። ተከሳሹ ወደ ሱቁ ገብቶ አቶ እንዳለ ገንዘቤን ስጡኝ እያለ መናገር ጀመረ። አቶ እንዳለም ምንም ሳንቲም አልሰጥህም ሲሉት ኃይለኛ ጭቅጭቅ ተፈጠረ። ከሌሎች ገበያተኞች ጋር ሆነን ጭቅጭቁን ለማብረድ ብንሞክር ተከሳሹ ከኪሱ ቦምብ አውጥቶ ይሄ ቦምብ ፍርዱን ይሰጠናል ሲል ደንግጬ እየሮጥኩ ከሱቁ ወጣሁ። ሌሎቹም እየተጋፉ ወጡ። ከሱቁ ወጥቼ ከበሩ ላይ አለፍ እንዳልኩ የፍንዳታ ድምፅ ሰማሁ። በድንጋጤ ወደቅኩ። ራሴን ስቼ ነበር። ወዲያውኑ ፖሊሶች ይዘውኝ አራተኛ ፖሊስ ጣቢያ የምስክርነት ቃሌን ሰጠሁ። ከፖሊስ ጣቢያ ስወጣ ዮሴፍ እንዳለ በፍንዳታው መሞቱን ሰማሁ። አቃቢ ሕጉ ጥያቄውን ጨረሰ። መስቀለኛ ጥያቄ አለ ብለው የመሃል ዳኛው ጠበቃውን ጠየቁት። የለኝም አለ ጠበቃው። የመሃል ዳኛው ሁለተኛው ምስክር እንዲቀርብ ሲያዙ አቶ እንዳለ ዓለሙ ከመቀመጫቸው ተነሱ። አቃቢ ሕጉ የተለመዱ ጥያቄዎቹን ማቅረብ ጀመረ። ስሞም ማን ልበል? አቶ እንዳለ ዓለሙ። ዕድሜ? 60 ዓመቴ ነው። መተዳደሪያ ሥራው ምንድን ነው? ነጋዴ ነኝ። አድራሻ? አዲስ አበባ ወረዳ 6 ቀበሌ 14። ተከሳሹን በአካል አይተውት ያውቃሉ? አዎ፣ አይቼው አውቃለሁ። ከተከሳሹ ጋር ጸብ ወይ ዝምድና አላችሁ? ዝምድና የለንም። ከሐምሌ 4 ቀን 1988 ዓመተ ምህረት ጀምሮ ግን ጸበኞች ነን። በእርግጥ ተከሳሹን የማቀው ከዚህ ቀን በፊት ነው። ወንጀሉ በተፈጸመ ዕለት የነበረውን ሁኔታ በግልጽ ለክቡር ፍርድ ቤቱ ያስረዱ። ተከሳሹ ሐምሌ 1 ቀን 1988 ዓ.ም እኔ ዘንድ መጥቶ ልጄ ሰለሞን ከኔ 1 ሚሊዮን ብር ወስዶብኛል፣ ስለዚህ ገንዘቤን አሰጠኝ አለኝ። የምን ገንዘብ አልኩት። አብረን የምንሰራበትን ገንዘብ ክዶኛል አለኝ። እኔ የማውቀው ነገር የለም ስለው እየዛተብኝ ሱቄን ለቆ ሄደ። እንደገና ሐምሌ 2 ቀን 1988 ከቀኑ 6 ሰዓት ላይ ስልክ ደውሎ ያለህን ገንዘብ እንድታስቀምጥ አለበለዚያ በሕይወት ፍረድ ብሎ ስልኩን ዘጋብኝ። እኔም ሁኔታው እንግዳ ነገር ስለሆነብኝ ዝም አልኩ። ሐምሌ 4 ቀን 1988 ከቀኑ 8 ሰዓት አካባቢ ምሳ ቤቴ በልቼ ሱቅ ገባሁና ገበያተኛ ማስተናገድ ጀመርኩ። በዚህ ጊዜ እጁን በኪሱ አድርጎ ወደ ሱቅ ውስጥ ገባ። እንደ ገባም ቀደም ሲል በስልክ ያቀረበልኝን ጥያቄ በድጋሚ ጠየቀኝ። እኔም የምን ገንዘብ ነው ባክንቶኝ ስለው ወዲያው በኪሱ የያዘውን ቦምብ አውጥቶ ማስፈራራት ጀመረ። ገበያተኞች ላይ ጉዳት እንዳይደርስ ብዬ ሁሉንም አስወጣኝ። የማትሰጠኝ ከሆነ አጠፋሃለሁ ብሎ ቦምቡን ወረወረው። የተወረወረው ቦምብ ልጄን ወዲያውኑ ገደለው፣ እኔንም አቆሰለኝ። ከተከሳሹ ጋር በከባድ ትግልና ትንቅንቅ ላይ እንዳለን ፖሊሶች በቁጥጥር ስር አዋሉት። በፍንዳታው በሱቅ ውስጥ የነበረኝ ንብረት በሙሉ ወድሞብኛል
በማለት አቶ እንዳለ ዓለሙ የምስክርነት ቃላቸውን ሰጡ።
በአቶ እንዳለ ዓለሙ በኩል ያለው ምስክርነት ይበቃኛል አለና
አቃቢ ሕጉ ወደ መቀመጫው አመራ።
የተከሳሽ ጠበቃ መስቀለኛ ጥያቄ አለ
ብለው የመሃል ዳኛው ጠበቃዬን ጠየቁት።
የለኝም
አለና መልስ ሰጠ። ምንም እንኳን የአቶ እንዳለ የምስክርነት ቃል ቢያስገርመኝም የፍርድ ቤቱን ደንብ በማክበር እኔም ዝምታ መረጥኩ።
እንግዲያውስ የሦስተኛውን ምስክር ቃል እናድምጥ
አሉ የመሃል ዳኛው። ሦስተኛ ምስክር የሆነው የ38 ዓመቱ በላይ ወልደ ጻዲቅ አድራሻውን፣ ሥራውንና ዕድሜውን ተናግሮ ሲያበቃ የምስክርነት ቃሉን መስጠት ጀመረ።
ተከሳሹን አውቀዋለሁ። ጸብ ዝምድናም የለንም። የተከሰሰበትን ምክንያት አውቃለሁ። ሐምሌ 4 ቀን 1988 ዓመተ ምህረት ከቀኑ 8 ሰዓት ተኩል ላይ ነው ተከሳሹ ሟችን የገደለው። ቦምቡ የፈነዳው ሱቅ ውስጥ ነው። እኔ ለማየት የቻልኩት እዚሁ ሱቅ አካባቢ ስለምውል ነው። በዕለቱ ሱቅ ውስጥ ባንኮኒውን ተደግፌ ቆሜ ነበር። ተከሳሹና አቶ እንዳለ ለረጅም ደቂቃ ሲጨቃጨቁ ነበር። በጭቅጭቁ ላይ ያሉ ሟች ከውጪ ወደ ሱቅ ገባ። ሟች ልክ እንደገባ ፈንጁ ፈነዳ። የፈነዳውን ፈንጂ የወረወረው ተከሳሽ ነው። ፖሊስና የአካባቢ ሰዎች ናቸው የሟችን አስከሬን ከሱቅ በር ላይ ያነሱት። ሟቹ ወዲያውኑ ነው የሞተው። በማግስቱ ደብረ ሊባኖስ ተቀበረ። የሟች አባት አቶ እንዳለ ትንሽ ቆስሎ ነበር። በፈነዳው ቦምብ ሱቅ ውስጥ የነበረው ንብረት በሙሉ ወድሟል።
አቃቢ ሕጉ ጨርሻለሁ ሲል የመሃል ዳኛው
የተከሳሽ ጠበቃ መስቀለኛ ጥያቄ አለ
ብለው ጠየቁት።
የለኝም
አለ አሁንም ጠበቃው።
ከሌለህ የሚቀጥለውን ምስክር ቃል መስማት እንችላለን
አሉ። አራተኛ የአቃቢ ሕግ ምስክር በአዲስ አበባ የቀበሌ 19 ነዋሪ የሆነው አብደላ ሙደሲር ነው። ሥራው ደላላ፣ ዕድሜው 26 ሲሆን የድለላ ሠራተኛ መሆኑን ለፍርድ ቤቱ ተናገረና መመስከር ጀመረ።
ተከሳሹን አላቀውም። ያየሁት ወንጀሉን የፈጸመ ቀን ነው። በዕለቱ የኤሌክትሪክ ማብሪያና ማጥፊያ ለመግዛት ሄጄ ነበር። አቶ እንዳለ እኔ ማውረድ አልችልም፣ ልጄ ይምጣና ያወርድልሃል ብለውኝ ቁጭ ብዬ ስጠብቅ ተከሳሹ ከውጭ ወደ ሱቅ ገባ። ልክ ሱቅ እንደገባ ገንዘቤ ስጡኝ፣ ገንዘቤ ስጡኝ እያለ አቶ እንዳለን ጠየቀ። በዚህ ጊዜ አቶ እንዳለ የምን ገንዘብ ሲሉት ተከሳሹ ከኪሱ ቦምብ አወጣ። ዛሬ ይለይልናል አለና በእጁ የያዘውን ቦምብ በአፉ ነቅሎ ያዘው። እኔና ሌሎች በሱቅ ውስጥ የነበሩት ሰዎች ፈርተን እየሮጥን ወጣን። ፖሊሶች ጠርቼ ስመጣ አካባቢው በፍንዳታ ተናወጠ። ቦምቡን የወረወረው ተከሳሹ ነው። የማውቀው ይሄንኑ ነው።
በፈነዳ ቦምብ የተመታው ዮሴፍ ሱቅ በር ላይ ተዘርሮ አይቻለሁ። ከዮሴፍ ሌላ ጉዳት የደረሰበት ሰው አላየሁ። የአቶ እንዳለ መጎዳት የሰማሁት ሰዎች ሲያወሩ ነው
ብሎ ንግግሩን ጨረሰ። አምስተኛው ምስክር በጥበቃ ሥራ ላይ የነበረ ፖሊስ ነበር።
እዛው መርካቶ አካባቢ ስለነበርኩኝ የፈንጂ ድምፅ ሰማሁኝና ወደ ፈነዳበት ቦታ ሄድኩኝ። የሱቁ መስታወት ተሰባብሯል። በር ላይ አንድ ሰው ወድቋል። ሱቅ ውስጥ ስገባ ተከሳሽ ወደ በሩ ሲወጣ አገኘሁት። አለመጎዳቱን አረጋግጬ አንድ ቦታ አሳረፍኩት። ሌሎች የፖሊስ አባላት ቦታው ላይ ሲደርሱ ተከሳሽን ይዘን ወደ ፖሊስ ጣቢያ ወሰድነው። በር ላይ ወድቆ የነበረው ሰው መሞቱን ሰምቻለሁ
ብሎ በአጭሩ መሰከረ። አቃቤ ሕግ የሰው ማስረጃ አበቃው፣ የጽሑፍ ማስረጃ እንዳቀርብ ይፈቀድልኝ ዘንድ ክቡር ፍርድ ቤቱን እጠይቃለሁ አለ። ዳኞቹ እንዲያቀርብ ፈቀዱለት። የሐኪም ማስረጃና ወንጀሉ የተፈጸመ ዕለት እኔ ለፖሊስ ጣቢያ የሰጠሁትን ቃል በጽሑፍ በማስረጃነት እንዲያዝለት ለዳኞች ሰጠ።
ተከሳሽ የመከላከያ ምስክር ማቅረብ ትችላለህ። የመከላከያ ምስክር ለመስማት ለመስከረም 20 ቀን 1993 ዓ.ም ቀጥረናል
ብለው ዳኞቹ ችሎቱን ዘጉ። ያለምንም እንቅፋት በጥሩ ሁኔታ እንደተመሰከረብኝ ገባኝ። አቶ እንዳለ በእኔ ላይ ከባድ ፍርድ ለማስፈረድ በሙሉ አቅማቸው እየተንቀሳቀሱ መሆናቸውን አወቅኩ። ይህንን መከራና ፍዳ ለማሸነፍ በምድር ላይ ከራሴ በስተቀር ማንንም መጠበቅ እንደሌለብኝ ውስጤን አሳመንኩት። በአቶ እንዳለ አካሄድ የሞት ፍርድ ወይም የዕድሜ ልክ ፍርድ እንደሚጠብቀኝ እርግጠኛ ሆንኩ። ምናልባት አባቴ ጁፕ ሁክ ያለሁበትን ሁኔታ ቢያውቅ ሊረዳኝ ይችል ይሆናል ብዬ አሰብኩና ዳግመኛ የአባቴን አድራሻ ለማፈላለግ ቆርጬ ተነሳሁ። ልቤ፣ መንፈሴና ሞራሌ በአንድነት ተነሳሳ። ወሬ በሙሉ ስለ አባቴ አድራሻ ሆነ። በዚህ ጊዜ በጥሩ ሁኔታ እንግሊዘኛ ቋንቋ መናገር እችላለሁ፣ አነባለሁ፣ እጽፋለሁ፣ እሰማለሁ። የማንም እርዳታ አያስፈልገኝም። እንደውም አባቴን ማግኘት ያለብኝ አሁን ነው በሚል ከፍተኛ ወኔ ተነሳሁ። በአውሮፓውያን ዘመን አቆጣጠር በ2000 በተደረገው የአውሮፓ ሀገሮች የእግር ኳስ ውድድር ሲካሄድ የሆላንድ ብሔራዊ ቡድንን እደግፍ ነበር። የሆላንድ ቡድን ከጣሊያን ጋር ሲጫወት ሆላንድ ያሸንፋል ብዬ ከአንድ ናይጄሪያዊ ጋር ፍራሼን፣ ጫማዬንና ብርድ ልብሴን በ250 ብር አስያዝኩ። ነገር ግን ሆላንድ በመለያ ምት በጣሊያን በመሸነፏ ያስያዝኩትን ንብረቴን በሙሉ አስረከብኩ። በጣም ተበሳጨሁ። በውርርዱ ያሸነፈኝ ናይጄሪያዊ ተደስቶ ሊያበሽቀኝ ሲሞክር ይበልጥ ተናደድኩ። እንዲተወኝ ብነግረውም ፈቃደኛ ባለመሆኑ ዘልዬ ሳያስበው በቦክስ መታሁት። የእሱ ጓደኞች ለእሱ ተደርበው ሲመቱኝ ያዩት እነ ሊሪዮና ከእኔ ጋር የሚጸልዩት ናይጄሪያውያን ለእኔ አግዘው በቡድን መደባደብ ጀመርን። ክፍላችንን በአንድ እግሩ አቆምነው። ገለልተኛ የነበሩ አንዳንድ ናይጄሪያውያንና ታንዛኒያውያን በሩን እየደበደቡ ፖሊስ መጥራት ጀመሩ። ግርግሩን የሰሙ ፖሊሶች በሩን ከፍተው ሲገቡ ብዙ ሰው ተጎድቶ በየጥጋ ጥጉ ወድቋል። ድብድቡን አረጋግተው በከፍተኛ ሁኔታ የቆሰሉ 5 ናይጄሪያዎችን ለሕክምና ይዘዋቸው በፍጥነት ሄዱ። እኔን ደግሞ እጆቼን የኋሊት አስረው ሌላ ቤት ቀይረው አሳደሩኝ። በማግስቱ underground አስገቡኝ። ከሰዓት በኋላ እጆቼ እንደታሰሩ ሻለቃው ቢሮ ቀረብኩ። እኔ ወደ ሻለቃው ቢሮ ስገባ
በድብድቡ ላይ ተሳትፈው ፊታቸው ያበጠና ጭንቅላታቸው የተፈነከተ 6 ናይጄሪያኖች ተደርድረው ቆመዋል። የሁሉንም ፊት በየተራ እየተመለከተ ሻለቃው
ማን ነው ጸቡን ያስነሳው?
በማለት በቁጣ ያፋጥጠን ጀመር።
አንተም ማን ነው የመታህ?
እያለ እያንዳንዱን ቁስለኛ ሲጠይቅ ሁሉም ወደ እኔ እየጠቆሙ
እሱ ነው የመታኝ
በማለት መልስ ሰጡ። በቃ ከበድ ያለ ቅጣት መቀጣቴ አይቀርም፣ ተመካክረው ሰሩልኝ እያልኩ ሳስብ ሻለቃው
ዳንኤል የታሰረበትን ሰንሰለት ፍቱለት
ብሎ አዘዘ።
እነዚህን 6 ናይጄሪያኖች እሰሯቸው። ስድስቱም ጥፋተኞች ናቸው። በቡድን ሆነው ሲደበድቡት ነበር። እዚህ እስር ቤት ውስጥ በቡድን ሆኖ አንድን ሰው መደብደብ ትልቅ ጥፋት ነው። ለአንድ ወር ያህል እጆቻቸውን በሰንሰለት ታስረው ይቆዩ
አለ። ወደ እኔ ዞሮ
ያንተን ጉዳይ እናውቃለን። በቦምብ ሰው ገለህ እዚህ እስር ቤት ውስጥ መጣ። አሁን ደግሞ ሌላ ሰው ለመግደል እየተንቀሳቀስክ ነው። ካሁን በኋላ ከአንድ ሰው ጋር ብትጣላ በአንድ መርፌ ነው የምትገደለው። እዚህ ቁጭ ያልነው ለቀልድ አይደለም። አንድ ጥይት አንተን ለማሰናበት በቂ ነው። ለአሁኑ እዛው underground ውሰዱት
ብሎ በታላቅ ቁጣ ጮህና አሰናበተን። ከዚህ በፊት underground ለአንድ ዓመት ስለኖርኩና ብዙዎቹን እስረኛ ስለማውቃቸው ለመልመድ ጊዜ አልወሰደብኝም። በፊት የነበረው የእስረኛ ቁጥር አንሶ 55 እስረኞች ብቻ ነበር በዚህ ወቅት የነበሩት። ከ20 እስከ 25 የሚሆኑት የሞት ፍርድ የጸናባቸውና ውሳኔው የሚፈጸምበትን ቀን የሚጠባበቁ ናቸው። በቴሌቪዥንና በሬዲዮ በተደጋጋሚ ዜና የሞት ፍርድ የተፈጸመበት ጄኔራል ሀየሎምን ገሏል ተብሎ በስቅላት የተቀጣው ጀሚል ያሲን በቀሩት የሞት ፍርደኞች ላይ ጭንቀትና ራስ ምታት ፈጥሯል። አብዛኛው የ ground እስረኛ ማታ ማታ ሰላማዊ እንቅልፍ የለውም። ትንሽ እንቅልፍ ሸለብ ካደረገው መጮህና ማቃተት የተለመደ ነው። ጩኸት የቀረው ጥርሱን ያፋጫል። በሰመመን ንግግር የማይታወቁና ትርጉም የማይሰጡ ቃላትን ይጠቀማል። በከፍተኛ ላብ ተዘፍቆ ይባንናል። አብዛኛው የሞት ፍርደኛ በተቻለው መጠን ጊዜውን በሰላምና በጸጥታ ማሳለፍ ይወዳል። የመጨረሻውን ውሳኔ ከሰበር ፍርድ ቤት የሚጠባበቅ አለ። የሰበር ፍርድ ቤት በድጋሚ የሞት ፍርዱን ያጸናባቸው እስረኞችም አሉ። የጠቅላይ ፍርድ ቤትም ይሁን የሰበር ፍርድ ቤት የሞት ፍርድን ከረጅም ቀጠሮና ቢያንስ ከ2 ዓመት በላይ ጉዳዩን መርምረው ካዩት በኋላ የሞት ፍርዱን ያጸኑታል። ስለዚህ አንድ የሞት ፍርደኛ የሞት ፍርዱ ተሻሽሎ ወደ ዕድሜ ልክ እስራት ከተቀየረ underground ያሉ የሞት ፍርደኞች በደስታና በተስፋ ይጽናናሉ። የዕድሜ ልክ ውሳኔ ያገኘውን እስረኛ ያጫውቱታል። የሚገርመኝ ቀልዳቸውና ጨዋታቸው ነው።
በቃ ተፈታ ተፈታ፣ ወደ ቤት ልትሄድ ነው። ቆንጆና ምርጥ ሴት ልትስም፣ አብረህ ልትተኛ ነው
እያሉ የምርና የእውነት አስመስለው ይጫወታሉ። ከእስረኞች ጋር ቢቀላቀሉ አድማ ይቀሰቅሳሉ፣ የሃይማኖትና የፖለቲካ ቅስቀሳ ያደርጋሉ ተብለው የሚፈሩ እስረኞች እዚህ underground ይጣላሉ። አብዛኛው የሞት ፍርደኛ ራሱን ያገላል። አብሮት ያለውን የሞት ፍርደኛ እንኳን መቅረብ፣ መግባባት፣ ብዙ መነጋገር አይፈልግም። አንዳንዴ እዚሁ መኝታቸው ላይ ቀይ መስቀል በሰጣቸው ብርድ ልብስ ውስጥ ተሸፋፍነው የሌላ ሰው ወሬ ከርቀት ያዳምጣሉ። የአእምሮ በሽተኞች የሆኑ የሞት ፍርደኞች አሉ። ግማሾቹ ከሞት ፍርዱ በኋላ ሕመሙ የባሰባቸው ሲሆን፣ የቀሩት ደግሞ ወንጀል ከመስራታቸውም በፊት የአእምሮ ችግር የነበረባቸው ናቸው። Underground ሲገቡና የእግር ሰንሰለት ሲጠልቅላቸው የእብደታቸው መጠን ከፍ ይላል። ታዲያ እነዚህ የአእምሮ በሽተኞች ለ underground ኡ ውበት ናቸው። ይዘፍናሉ፣ ይጮኻሉ፣ ይቀልዳሉ። አለበለዚያ ground ኡ የመቃብር ያህል ጸጥ ይላል። እስር ቤት መሆኑ ሁሉ ያጠራጥር ነበር።
አዲስ አበባ እስር ቤት ሁሉም ሰው ቀበቶውን አውልቆ ጸጉሩን፣ ጺሙን ተላጭቶ ነው ከእስረኛ ጋር የሚቀላቀለው። የሃይማኖት አባት ቄስ፣ ሼክ፣ ፓስተር፣ ራስታ፣ ባህታዊ በሙሉ ይላጫል። ሚኒስትር፣ አምባሳደር፣ ዶክተር፣ ሙሰኛ፣ ሌባና ነፍሰ ገዳይ በሙሉ እኩል ነው። ሁሉም ጸጉሩን ይላጫል። በአንድ ወቅትና አጋጣሚ ወደ underground በትእዛዝ የመጡት የኦርቶዶክስ ሃይማኖት የክርስትና መምህር ባህታዊ ገብረ መስቀል ኃይለ መስቀል 16 ዓመት ያሳደጉትን ረጅም ጸጉር የተላጩት እዚሁ underground ሲገቡ ነው። ለባህታዊው መኝታቸውን ከኔ ጎን ያዘጋጀሁላቸውም እኔ ነኝ። ባህታዊው ገላቸውን እንዲታጠቡና እንዲረጋጉ ቀልጠፍ ብዬ ነበር ያስተናገድኳቸው። ከባህታዊ ገብረ መስቀል በስተግራ የሚተኛው የሞት ፍርደኛ እጆቹንና እግሮቹን በብረት ሰንሰለት ታስሯል። የአእምሮ በሽተኛ ስለሆነ ሕክምና ለመሄድ ወረፋ እየጠበቀ ነው። እዚህ አዲስ አበባ እስር ቤት ውስጥ ብቻ ሁለት ሰው ገድሏል። የሞት ፍርድ የተፈረደበትና በጠቅላይ ፍርድ ቤት ፍርዱ የጸናበት ይሄው እስረኛ ለገሰ ቱሉ ይባላል። ቀልደኛና ተጫዋች ሰው ነው። ከባህታዊ ገብረ መስቀል ኃይለ መስቀል ጋር በፍጥነት ነበር የተግባባው። ባህታዊው ከአንድ ሳምንት የእስር ቆይታቸው በኋላ የምንለብሰውን አሮጌ ልብስና አንሶላችንን እንድንቀይር ጠየቁን። እኔ አዲስ ልብስ ልሰጣችሁ እችላለሁ አሉን። እኛም በጣም አመሰገንናቸው። እሁድ ቤተሰቦቻቸው ሲመጡ ሁለት ቅያሪ ቱታዎች፣ ሦስት ጃኬቶች፣ አራት ሱሪዎች፣ ሁለት አንሶላዎችና አንዳንድ ጋቢ ሰጡን። ባህታዊው ሌሊት ሌሊት ከምሽቱ 9 ሰዓት አንስቶ እስከ ንጋት ድረስ ጸሎት ስለሚያደርጉ እሳቸውን እያየ ለገሰ ቱሉም አብሯቸው መጸለይ ጀመረ። በዚህ ጊዜ ነበረ ባህታዊው የለገሰን የአእምሮ በሽተኝነት በደንብ የተረዱት። ባህታዊው እኔንም ከተኛውበት እየቀሰቀሱ ዳንኤል ተነስና ጸልይ ይሉኛል። አልፎ አልፎ እሳቸው በሌሊት ተነስተው ሲጸልዩ ቁጭ ብዬ አያቸዋለሁ። ጸልየው ሲጨርሱ አንዳንድ መጽሐፍ ቅዱስ ላይ ያሉ ታሪኮችን ሲነግሩኝ እነቃቃለሁ። በተለይ ከአንበሳ መንጋጋ ስላመለጠው ዳንኤል ታሪክ ሲነግሩኝ ብርታት ይሰማኝ ነበር። ባህታዊው የአንደርግራውንድን ሕይወትና ኑሮ ቀስ በቀስ እየለመዱ ሲሄዱ እያንዳንዱን እስረኛ በተለይ የሞትና የዕድሜ ልክ ፍርደኞችን በሩቁ ከማየት ይልቅ እየቀረቧቸው ጥሩ ወዳጅ መሆን ጀመሩ። ባህታዊው ለሁሉም እስረኞች ማዘናቸውንና መራራታቸውን ማታ መኝታችን ላይ ቁጭ ስንል ያጫውቱኛል። አንዳንዴም ዓይናቸውን እምባ ያቀራል። የሚያሳዝን የእስረኛ ታሪክ ከሰሙ ቀኑን ሙሉ ምግብና ውሃ ሳይቀምሱ ሲጸልዩ ውለው እስከ እኩለ ሌሊት ሳይተኙ ይቆያሉ።
አመፀኛው ክልስ፣ ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
አመፀኛው ክልስ ክፍል 24 የሰማችሁትን መስሎ ተጠናቋል። 25ኛውን ክፍል በቀጣዩ የትረካ ሰዓታችን ይዘን እንቀርባለን።